ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነፃ መድረክ የተሰኘውን ዝግጅት ነው። ነፃ መድረክ የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። የዛሬ እንግዶቻችን የ Leadership Transformation Ministry አገልጋዮች ናቸው። እስቲ ከረፍት በፊት ስላቋረጥነው ጥያቄ እንነጋገራለን እና ይሄ በተለይ አገልጋይ ላይ የሚሰራ ነገር ቅድም ያነሳው ነገር አለ። አሁን ለምሳሌ እኛ ሩቅ ሆነን አይደለም እዛው ሄደን ነው የምንሰራው የሚል ነገር አንስታችኋል። ግን አሁን የተለመደ ነገር አለ። አሁን በተለይ ገጠር አካባቢውን ያለውን ከውጭ የሚመጡ አገልጋዮች፣ ከአዲስ አበባ የሚሄዱ አገልጋዮች ገጠሩን ሄዶ የሚያገለግሉበት አንድ የተለመደ አካሄድ አለ። ይሄዳሉ፣ የሆነ ጉባኤ ተዘጋጅቶ ይጠብቃቸዋል። መድረክ ላይ ተናግረው ከዛ አመቱ ሙሉ ያንን ጉባኤ አያዩትም። እና ከዚህ ባለፈ እንግዲህ እናንተ ገጠር ድረስ የሚሄድ ከሆነ፣ እንደዚህ ስልጠና የሚሰጥ ከሆነ፣ ስልጠናው እንደ ሚሽነሪዎች፣ አሁን ሚሽነሪዎቹ ኢትዮጵያ ሲመጡ፣ እኔ በፊት ድሮ በጣም ቆይቷል ጌታን ከተቀበልኩና በዛን ጊዜ ሚሽነሪዎችም ነበሩ፣ ከእነሱም ጋር አብሬ ሰርቻለሁና ኢትዮጵያ ሲመጡ ኢትዮጵያዊ ለመሆን ወስነው ነው የሚመጡት እና ኢትዮጵያዊ ሆነው እንጀራ እየበሉ ምን እያሉ አብረው ህብረተሰብ ውስጥ ኖረው ነው ወንጌልን የሰበኩት። የእናንተ ከዚህ ጋር ምን ይመስላል የሚለውን ከማን ጀምር እንግዲህ ፓስተር።
እሺ፣ በዚህኛው በ Leadership Transformation አካሄድ ያው 10 ክልሎች አሉ። ከ10 ክልሎች ጋር ነው የምሰራው። ከ10ሩ ክልሎች የተወሰኑ ወገኖች ወደዚህ ወደ መሀል ሀገር ይመጣሉ። የተወሰነ ጊዜ ቆይቶ እነሱ ስልጠና ይወስዳሉ።
እዚህ መጥተው እዚህ ነው ስልጠና የሚሰጣቸው።
እዚህ ስልጠና ይወስዱና መጀመሪያ ላይ 250 ሰዎች እዚህ መጥቶ ስልጠና ወሰዱ። እነዚህ ስልጠና የወሰዱ ደግሞ ወደ ክልላቸው ይመለሳሉ። የዛው ክልል ሰዎች ናቸው። ከዛ መጥቶ ይህንን የአሰልጣኝ ስልጠና ወሰዱ። ከዛ በኋላ ወደ ክልላቸው ይመለሱና እዛው የሚኖሩ ማለት ነው። የትም የሚንቀሳቀሱ ሳይሆን እዛ የሚኖሩ አገልጋዮች እነሱ ደግሞ ከታች ሌሎችን ሰብስቦ ያሰለጥናሉ። ማለት ነዋሪዎች፣ አካባቢ ነዋሪዎችን ሰብስቦ ያሰለጥናሉ። አሁን ከሚሽነሪው ለየት የሚያደርገው የዛው ነዋሪ የዛው አገልጋይ የሆነ ሰውን በማዕከል በማዕከል በ10ሩ ማዕከል እነሱ ሰብስቦ ያሰለጥኑና ሁሉም ወደ አካባቢው ይመለሳል። በአካባቢው ምን ያደርጋሉ? ይህንን መጽሐፍ ቢያንስ ለ10 ቀን ነው የሚያሰለጥኑት። ለ10 ቀን እዛ ተምሮ ማስተማር የሚችሉትን ሰዎችን በደንብ እነዚህ ሰዎች ያሰለጥናሉ ማለት ነው። የመጀመሪያው 5 ቀንን የተወሰነ ምዕራፎችን ያስተምራሉ። በሁለተኛ እንደገና ደግሞ ሄዶ አገልግሎ ያንን አምስቱ ምዕራፍ ካገለገሉ በኋላ ደግሞ እንደገና ተመልሶ መጥቶ የቀረውን part ይጨርሱና ሄዶ እነሱም ያንን ያደርጋሉ። ስለዚህ እነዚህ ይሄኛውን ከሌሎች ለየት የሚያደርገው ምንድን ነው? እዛው ያለ አገልጋይ መከታተል የሚችል አገልጋይ ምን ለውጥ መጣ ብሎ የመጣውን ለውጥ መለካት የሚችል አገልጋይ ነው ይህንን ስልጠና እዛ ሄዶ የሚያሰለጥነው። ጥያቄም ካለ የቋንቋ ችግር የለም። ምክንያቱም የቋንቋ ችግር የሌለው ከመካከላቸው ስለመጣ፣ ስለዚህ የባህልም ችግር የለም ከዛው ባህል ስለመጣ። ስለዚህ ያን system ተጠቅመን ነው በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በደቡብ ክልል፣ በድሬዳዋ፣ በሁሉም ባሉት 9ኙ ክልሎች እና ሁለቱም ከተማ መስተዳድሮች ይህንን system ነው ተጠቀሙ።
ስለዚህ እዛ ድረስ አትሄዱ ማለት ነው። እዛው ሄዳችሁ ስልጠና የምትሰጡበት መንገድ የለም ማለት ነው።
ምንድን ነው አሁን እንሰጣለን እኮ። አሁን እነዚህ ከየክልሉ የሚመጡት እግዚአብሔር ለዚህ አገልግሎት የጠራቸው የተዘጋጁ እያገለገሉ ያሉ ናቸው እና በወንጌላውያን አብያተ ክርስቲያን በክልሉ ወንጌላውያን አብያተ ክርስቲያናት ህብረት አማካኝነት የሚመለመሉ ናቸው። መስፈርት ተዘጋጅ።
ተመልምለው ይመጣሉ፣ አዲስ አበባ ይቀመጣሉ።
አዎ ከሁሉም ይመጡና እንዲገናኙ እነሱ የአሰልጣኞች ስልጠና ስለሆነ ብዙ አይቆዩም።
ምን ያህል ጊዜ ይቆያሉ?
ያው በየአመቱ ግን ሁሌ እንገናኛለን። ሁለቴ።
ማለት እዚህ ስልጠናው ምን ያህል ጊዜ ነው?
የመጀመሪያ ጊዜ የተሰጠው ለ10 ቀን ነው የተሰጠው የመጀመሪያው። ከዛ በኋላ ግን አለ አይደለም እንደው ክለሳ ትንሽ ተጨማሪ ነገር ሁሌ በአመት ሁለቴ እንገናኛለን። ይሄ በአንድ ቡድን ስለሆነ ሪፖርት ይዘው ይመጣሉ፣ ከዛ ወደ መጡበት ክልል ይሄዱና እዛ ስልጠና ያላገኙ አገልጋዮች ይመረጡና ወደ ክልሉ አይጠሯቸውም። አገልጋዮቹ ወዳሉበት ገጠር መንደር ይሄዱና ስልጠና ይሰጥ። 481 የገጠር መንደር ላይ ነው ስልጠና የተሰጠው በዚህ በ8 ዓመትና በዚህ ውስጥ የሰለጠኑ አገልጋዮች 166,872 ናቸው። እነዚህ የተመዘገቡ ስማቸው የሚታወቅ ማለት ነው። ስልጠናው አሁን እንደተባለው እነዚህ የክልል አሰልጣኞች ነው የምንላቸው፣ እነ ጉታ ማለት ነው። ጉታ ራሱ በፊት ሰልጣኝ ነበረ፣ ከዛ አደገ፣ ክልል አሰልጣኝ ሆነ። የእሱ አይነት 250 ናቸው ከመላው ኢትዮጵያ እንግዲህ እየመጡ አንድ ቡድን ነው ይሄ። ሄደው እና ምንድነው የሚያደርጉት? የመጀመሪያውን አራት ምዕራፍ ያሰለጥናሉ ሄደው። ከዛ ፈተና ያዘጋጁና ፈተና ይሰጣቸዋል ለሰልጣኞቹ። ፈተናውን ከወሰዱ በኋላ ውጤቱ ይሰጣቸውና እነዚህ የሰለጠኑት ደግሞ ሄደው አጥቢያቸው ጋር ወይ ደግሞ ማህበረ ምእመናቸው ጋር ሄደው አገልጋዮችን ደግሞ ያሰለጥኑና ሪፖርት ይዘው ይመጣሉ። ያን ይዘው ሲመጡ የቀረው ምዕራፍ አራቱ ምዕራፍ ሶስቱ ምዕራፍ ደግሞ እንደገና ስልጠና ይሰጥና ዋና ፈተና የሚባል አለ፣ ከኛ ቢሮ የተዘጋጀ ፈተና፣ እሱ ደግሞ ይሄዳል። ስለዚህ እሱ በቃ አገር አቀፍ እንደ ልክ እንደ ማትሪክ ነው፣ በቃ እንደ ትልቅ እንትን ነው የሚታየው። ፈተናውን ይወስዱና ፈተናውን ላለፉት ስልጠናውን ለጨረሱት ምርቃት ፕሮግራም እናደርጋለን። ስለዚህ 166,872ቱ በዚህ ሂደት ውስጥ አልፈው የሰለጠኑ ናቸው። ስለዚህ actually ስልጠናው የሚሰጠው እዛው ገጠር እነሱ ባሉበት ቦታ ነው። የምንደርስበት መርሃ ግብር ግን አሁን በተባለው መንገድ ነው ማለት ነው። ስለዚህ
እንጂ እናንተ በአካል እዛ አትሄዱ ማለት ነው። ማለት ሄዳችሁም
እኛ እኮ ያው ሶስት ነን እኮ ቢሮ ውስጥ ማንም አዎ እኛ
ሶስት ሆናችሁ ነው የምትሰሩት። አዎ okay። ወደ ገጠር እንሂድና አሁን እስቲ አሁን እዚህ ስልጠና ወስዳችሁ ከሄዳችሁ በኋላ አሁን ብዙ ጊዜ ከቤተ ክርስቲያን ከቤተ እምነቶች ጋር ከተቋም ጋር ነው የምትሰሩት እና ይዛችሁት የምትሄዱት ነገር አሁን ለምሳሌ ቅድም እንደተነጋገርነው ብዙ ነገር ሊቀይር የሚችል ነገር ነው እና እዛ ያለው ማህበረሰብ እንዴት ነው የሚቀበላችሁ? አሁን ለምሳሌ በተለይ ተቋምን ለመቀየር የሚችል ለምሳሌ አስተምሮ ላይ ሊሆን ይችላል። እንዴት ነው?
እና እውነቱን ለመናገር አሁን የምንነጋገረው ከዓላማው አንጻር ስለሆነ አሁን ያነሳው ጥያቄ ሚሽነሪ የሚለው ወንጌል ወዳልደረሰበት አንድ አገልጋይ የሚላክበት አካሄድ ነው አሁን ያነሳው። ይሄ ግን ሚሽነሪ መላክ ሳይሆን ወይ ወንጌል ወዳልደረሰበት መድረስ ሳይሆን አገልጋዮችን ማብቃት ነው። አገልጋዮችን የእግዚአብሔርን ቃል አስታጥቆ ቤተክርስቲያንን ወይም ሕዝቡን በትክክል እንዲያገለግሉ ነው ዓላማው፣ የዚህ ministry ወይም ድርጅት ዓላማ ማለት ነው። ስለዚህ ያን ካልን አሁን ሚሽነሪ የሚለውን እንለቃለን ማለት ነው። ይሄ አሁን ደግሞ ከአስተምሮ አንጻር የሚለው ደግሞ መጽሐፉ የሚለው አጠቃላይ ስለ መጽሐፍ ቅዱስ ነው የሚናገረው። ስለማንም doctrine ወይም ደግሞ ምንም የሚለው ነገር የለም። እና ይሄንን እንደ ሀገር አቀፍ አብያተ ክርስቲያናት ተቀብለውት ባርኮት ወደውት ተባብረውት በጋራ ነው የሚሰሩት።
አዎ አሁን ለምሳሌ ቅድም ያነሳነው ነገር አለ። አስተምሮ ላይ ስንመጣ እዛ የሚያጋጥመን ችግር አለ።
እና ቆይ
እነዛን ችግሮች ለማረምም ጭምር ነው ለምትሄዱት እሱ ላይ ያጋጥመን።
እና ወደ doctrine ስንመጣ ዝርዝር ጉዳይ ይሄ የቤተ ክርስቲያን doctrine ጥቃቅን ነገር ትንሽ ልዩነቶች አሉ። እሱ እንዳለ ሆኖ አብያተ ክርስቲያን ህብረት የምንለው አንድ ላይ ህብረት እኮ የጋራ ነገር ደግሞ ብዙ አለን። ይሄ መጽሐፍም ደግሞ የጋራ በሚለው ዙሪያ ነው የሚያጠነጥነው፣ ወይም ደግሞ አጠቃላይ መጽሐፍ ቅዱስ አስተምሮን ነው በደንብ የሚያብራራው። እና ወደ እኛ ሲመጣ አንደኛ የምናውቀውን ነው የሚያወራው፣ እንግዳ ነገር ይዞብን አልመጣም ማለት ነው።
ስለዚህ የቀየረው ነገር የለም ማለት ነው
የቀየረው ነገር አለ።
እኮ ምንድን ነው ያ?
እሱን ለማንሳት አሁን ለምሳሌ የስብከት ዘዴ አለው። በምዕራፍ 6 ውስጥ የስብከትን እንዴት ማዘጋጀት እንዳለብን፣ እንዴትስ መስበክ እንዳለብን። አሁን ለምሳሌ
አዎ እሱ ላይ አሁን ብዙም ችግር አያጋጥምም።
እኛ ጋር ስንመጣ እሱ ዋና ችግር ስለሆነ ነው።
ለምሳሌ አሁን ስትሰብክ
ዋና ችግር ስለሆነ ነው። እሱ ዋነኛ ችግር ነው። እሱ አሁን ወደ ገጠር አቀራረብ ላይ ገጠር ላይ ስትሄድ እዚህ አሁን ከተማ ላይ ቴዎሎጂንም ይማሩታል።
አቀራረብ ማለት ነው።
ብዙ ኮሌጆች ከተማ ላይ አሉ። አሁን እነሱ ገጠር ላይ ራሱ ድርጅቱ ወይም ደግሞ ሚኒስትሩ ያነጣጠረበት ምክንያት የመማሩም እድል የለም። ቢማሩም ራሱ ደግሞ የትምህርት ደረጃቸው ይገድባቸዋል። ግን አገልግሎት፣ ኃላፊነት፣ አደራ በእጃቸው አለ። ሰፊ ስራ ደግሞ እዛ አለ። ሰፊው ህብረተሰብ እዛ አለ። የሀገራችንን ህዝብ percent ስናሰላው ከ80 በላይ ማለት እንችላለን ገጠሩ ነው ያለው። ስለዚህ እዛ ላይ ነው የተነጣጠረው እና እዛ ላይ ማነጣጠሩ እዛ ስራ ስላለን ነው። እና ስብከት ጋር ስንመጣ እኛ እንዲሁ አንድን ቃል አንስተን መጽሐፉ ክፍል የማይለው ወይም ደግሞ እንዲሁ በተለምዶ ነው የምንሰብከው። አሁን ግን መጽሐፉ እንዴት ስብከትን ማዘጋጀት እንዳለብን ከዝግጅት ያነሳል። ከዛ ደግሞ እንዴት ማቅረብ እንዳለብን።
አዎ፣ እሱ ላይ አሁን ወንድሜ ጎታ አሁን ምንድነው ጥያቄ?
እሱን ያብራራል። ስለዚህ
ቆይ፣ አይ ጥያቄ ምንድነው? ጊዜያችንም አጭር ስለሆነ ነው በመሀል ጣልቃ የምገባብና ብዙ ጊዜ አሁን የዚህ ዓላማ የዚህ leadership transformation ዓላማ ቅድም ስንነጋገር የተነጋገርነው አንደኛ አንዱ የስህተት ትምህርቶችን ማቅናት ነው። ሁለተኛ ደግሞ አሰራርን ማቅናት ነው። ለምሳሌ አሰራርና የስህተት ትምህርት ስናይ ከተቋም ጋር ነው፣ ከግለሰብ ጋር ብቻ አይደለም። ለምሳሌ የስብከት ዘዴ ቢሆን ያ ስህተት የሚያስተምረው ሰውዬ እኮ ይማራል፣ ደስ ብሎት ነው የሚማረው። ምክንያቱም እንዴት አድርጎ ደግሞ በደንብ እንደሚያስተምር ነው የምታስተምረው፣ የሚቃወምበት ምክንያት የለም። ትምህርት ለማቅናት በምትሄድበት ጊዜና የቤተ ክርስቲያን አሰራርን ለመቀየር ለምሳሌ ቅድም የገባ የፋይናንስ የአደረጃጀት ምናምን በሚሄድበት ጊዜ ተቋሙ ራሱ ነው ይህንን ነገር ስልጠና መውሰድ ያለበት። እነሱ ግን ግለሰቦች መጥተው ይህንን ነገር ወደዛ ተግባራዊ በምታደርጉበት ጊዜ በተለይ በአስተምሮ ላይ በተለይ ደግሞ በዚህ በተቋም እንደገና በሪፎርም በማድረግ ላይ እሱን እንዴት ነው ተግባራዊ የምታደርጉት? ምክንያቱም እዛው ነው የነበራችሁት እናንተ መታችሁ ትምህርት የወሰዳችሁት፣ ተመልሳችሁ መታችሁ ይሄ ትክክል አይደለም ስትሉ ተቋሙ እንዴት ይቀበላችኋል? ጥያቄ ከገባችሁ ምናልባት
ጥያቄው ግልጽ እኮ ነው። አንደኛ አንተ እንዳልከው ያለንን ችግር መጽሐፉ ሲያነሳ ከስልጠናው ትምህርት ስናገኝ ደስ ብሎ ነው የምንማረው። ስናሰለጥንም እንደዛው እነዛ አገልጋዮች ደስ ብሏቸው ነው የሚማሩት። ምክንያቱም አንደኛ ስህተቱ እንዳለ ይታወቃል። ሁለት ደግሞ መንገዱን ስናሳያቸው ወይም ደግሞ መጽሐፉ ያንን ማብራሪያ ሲሰጥ ምንም ተቃውሞ የለም። አሁን ከዛ በኋላ አሁን አዎ ከአሁን በኋላ ለውጥ አለ።
ስለዚህ ከዛ በኋላ ስህተት የሚያስተምረውን አቁሞ ይስተካከላል ማለት ነው።
ሰው ዘሎ የፈለገውን ክፍል ከፍቶ አይሰብክም። አሁን ጊዜ ወስዶ አንብቦ አጥንቶ ማስታወሻ ጽፎ ጸልዮበት ነው የሚሰብከው።
ማስታወሻ ይዘው
ስለዚህ ለውጥ አምጥቷል። ምንም ተቃውሞ የለም ማለት ደስ ብሎ ደስተኛ ሆነ።
እሺ፣ ወደ ፓስተር ሊድና ምናልባት አሁን ምንድን ነው የእኔ ጥያቄ ይህን ተመሳሳይ ጥያቄ ነው የምጠይቀው እና ይህንን ነገር ተግባራዊ ማድረግ ላይ አሁን ለእነሱ ነው የተዋችሁት እናንተ አሁን ይህንን ነገር ማለት ነው ምን ያክል ውጤታማ ነው? አሁን አንድም ቤተክርስቲያን ሄዳችሁ እስከ ዛሬ ስታስተምሩት የነበረው ይሄ ነገር ትክክል አይደለም፣ በዚህ መንገድ መሄድ አለባችሁ፣ ስትሄዱበት የነበረው አደረጃጀት ይሄ ትክክል አይደለም፣ ሪፎርም መደረግ አለበት ስትሉ እናንተ ብትሆኑ አሁን ለምሳሌ ተሰሚነት ሊኖራችሁ ይችላል፣ ወይም ደግሞ እዛ ተቋሙ እዛ ቢኖር የተስማማ እዛው ሄዱ የመጡ ልጆች ተመልሰው ሲሄዱ ምን ያክል ተቀባይነት አግኝተዋል? እናንተ ምናልባት ይሄንን አጥንታችሁት ከሆነ።
እንትና ግልጽ መደረግ ያለበት ነገር እኛ የምንከተለው መዋቅር አለ። ያ የምንከተለው መዋቅር የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን መዋቅር ነው። አባል ቤተ እምነቶችም እሱን ተቀብለን ነው የምንሄደው። ስለዚህ በሀገር አቀፍ ደረጃ ስንመለከት ከፋይናንስ አስተዳደር ጋር ከዚህ ከስብከቱም ከምኑም ምንም ችግር የለም በሀገር አቀፍ ደረጃ። ታች ሲወርድ ግን ቡራቡሬ ነው። ምክንያቱም እነዚህ አገልጋዮች ቅድም እንዳልነው ምንድን ነው ከትምህርት አንጻር ከስነ መለኮቱም እንዲሁ ከሌላውም ትምህርት አንጻር የአቅም ችግር አለ እንጂ አሁን ቤተ እምነቱም ይሄንን ፈቅዶ አይደለም። ግን ጉዳዩም ቤተ እምነቶችም የአቅም ውስንነት አለ። ከአቅም ውስንነት የተነሳ ያላቸውን አደረጃጀትና አሰራርን ወደ ታች ማውረድ አልቻሉም። ስለዚህ አሁን ለምሳሌ እኔ ክልል አብያተ ክርስቲያናት ህብረት ዋና ጸሐፊ ነኝ። እዛ ክልል ያሉትን ምዕራብ ኢትዮጵያ ውስጥ ያሉትን ወደ 6 የመንግስት ዞኖች ናቸው። ያን በሙሉ የሚከታተል የማስፈጽም፣ ትምህርቱ ምን ላይ እንደደረሰ፣ ሰርቲፊኬት ማግኘት ያለበት ሰው ማን እንደሆነ፣ የፈተና ውጤቱ ምን እንደሚመስል መጀመሪያ ካየሁ በኋላ ነው፣ ካረጋገጥኩ በኋላ ነው። ስለዚህ እኛ ደግሞ እስከዛ እንሄዳለን፣ እስከ ስልጠናው ቦታ ድረስ እንሄዳለን። ክልሎች እነሱ አይሄዱም እንጂ የተወሰነው እነሱም ሄዶ ያያሉ። ተመድቦ ሰዎች ተመድቦ ይሄዳሉ። ግን እኛ ደግሞ ሙሉ በሙሉ ወረዳ ነው። አሁን እኛ አሁን በእኔ ክልል ሌሎችም ክልሎችም ስንመለከት እስከ ወረዳ ድረስ ነው እንትና የምንለው። ወረዳ ደግሞ ወደ ቀበሌ ያወርዳል። ምክንያቱም በዚህ ሁሉ ውስጥ ምን አለ? የአብያተ ክርስቲያናት መዋቅር አለ። ስለዚህ ያንኑን የረሱትን ነገር የማስታወስ ነገር፣ ረስቶ ወደ ሌላ ያዞሩትን ነገር እንትና ማለት አሁን ለምሳሌ እኔ አንድ ጊዜ አንድ ነገር አጋጠመኝ። Doctrinal የሆነ በጣም ኃይለኛ issue፣ በተለይ ከኔ ቤተክርስቲያን ጋር ደግሞ የማይሄድ ስለ መንፈስ ቅዱስ ነው የሚሰብከው አንድ ሰባኪ። ስራ አስኪያጁ መንፈስ ቅዱስ ይላል። ስራ አስኪያጁ መንፈስ ቅዱስ ብሎ ነው። ምን ላይ ነው ያነሳው? ይሄንን ስብከት ላይ ነው ያነሳ። ግን ይሄ በጣም doctrinal ነው፣ በጣም ኃይለኛ doctrine ነው። ከቤተክርስቲያኔ ጋር ደግሞ በጣም እንትን issue ነው። ስለዚህ ይሄ ሰው በቃ በትምህርት ነው የሚቃና። ምክንያቱም ስለ መንፈስ ቅዱስ የተወሰነ ነገር አለው።
ግን መንፈስ ቅዱስ ማን እንደሆነ ደግሞ አልተረዳም፣ አላወቀም።
እንግዲህ አሁን ስለዚህ እንደገባኝ ምንድነው አሁን እናንተ የተስማሙ ቤተ እምነቶችን ይዛችሁ የነሱ ቤተ እምነት doctrine እንዳይጣስ ነው የምትሰሩት ማለት ነው እንጂ አሁን ለምሳሌ የተጣመመ ትምህርት የሚያስተምሩ ከሆነ ከዛሬ ነው ይህን ነገር አስተምራችሁ እዛ ላይ ብዙም አልሄዳችሁበት።
በአብያተ ክርስቲያናት structure ውስጥ ያሉት
አዎ፣ ስለዚህ ያኛው እንደሱ ነው ማለት ነው። ይህን ጥያቄ ያነሳሁት ለምንድን ነው? ብዙ ጊዜ በጣም ብዙ ministry ዎች፣ አገልግሎት የሚሰጡ ministry ዎች ተቋቁመዋል። በሺህ የሚቆጠሩ ናቸው። አብዛኞቹ አሁን እንደዚህ ministry ይቋቋማል። ከዛ በኋላ ወይ ፈንድ ይመጣል። Fund ኡን just ይህንን እየሰራን ነው ብለው መተዳደሪያ ብቻ ያደርጉ አሉ እና ውጤት ላይ ሲካሄድ ለምሳሌ አሁን ኢትዮጵያ በእርዳታ ደረጃ ሲታይ የኢትዮጵያ ስታቲስቲክስ የሚያሳየው በጣም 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 ትልቅ ከፍተኛ በጀት ነው ለኢትዮጵያ የፈሰሰው በእርዳታ፣ አንድ ሌላ አገር የሚሰራ። ግን still ችግሩ ያው ነው። ድሮ ለምሳሌ በአብዛኞቹ የእርዳታ ድርጅቶች የገቡት በ1977 ነው። ከዛን ጊዜ ጀምሮ እስካሁን ያሉ አሉ። አሁንም function ያደርጋሉ። ግን ችግሩ ይህን ያክል ፈቅም አላደረገውም። Ministry ዎች ውስጥ የእናንተስ ministry በዚህ ደረጃ የቤተ ክርስቲያንን ችግር በማቃለል ደረጃ ሰዎችን ጠርቶ ማሰልጠን ብቻ አይደለም፣ አሁን ውጤቱ ላይ ምን ያክል ለክታችሁታል? ይህንን ነው።
አዎ፣ በጣም ጥሩ ጥያቄና ተገቢ የሆነ ጥያቄ ነው። ያው እኛ ከሌላው ministry ፍጹም ልዩ ነን ወይ ከድካም ነፃ ነን ለማለት ሳይሆን አንዳንድ ግን በጎ ተሞክሮዎች አሉ። አንደኛ ይሄ አገልግሎት ውጤቱ በየ3 ዓመቱ በእኛ ክትትል ከመጀመሪያ እስከ መጨረሻ አለ። ሁላችንም የተሳተፍንበት ክትትል ይደረጋል። በጣም ጥብቅ ክትትል ማለት ነው። እውነቱን ለመናገር በዛ ሂደት ውስጥ አብያተ ክርስቲያናትም ብዙ ትምህርት ያገኙ ይመስለናል። ብዙ ቅጾች አሉን፣ ብዙ ክትትሎች አሉን፣ መስክ ጉብኝት አለ። በዓላማ አቅድ አብረን ነው የምናቅደው። ከዚህ ወደ ታች የሚወርድ ምንም ነገር የለም። አብረን ነው የምናቅደው፣ አብረን ነው የምንፈጽመው፣ አብረን ነው የምንከታተለው። ያ አለ። ከውጤት አንጻር ሶስት መሰረታዊ ውጤቶች ናቸው በዚህ አገልግሎት ውስጥ እንግዲህ እግዚአብሔር ሲሰራ ያየ ነው። Really እንደው 100% ይሄን አቅደን ተነስተናል ብለን ባንልም ይሄ ውጤት መገኘቱን ደግሞ በእኛ በውስጥ ክትትል ብቻ ሳይሆን የውጭ consultant ኦችን ማለት ነው፣ ክርስቲያን የሆኑ ባለሙያዎችን ቀጥረን ሶስት ጊዜ ነው የተጠናው ማለት ነው። እውነት ነው ወይ ይሄ ተብሎ እና በዚህ ብዙ ጊዜ ያቀርቡልናል፣ ሪፖርቱም አለ እኛ ጋር። ስለዚህ ትንሽ የሙያ ሀሳብም አለበት ማለት ነው። ከድሮ ከጥናቱም ጀምሮ ክትትሉ ምኑ ምኑ ማለት ነው። በሙያ ማገልገልም ያው ጸጋ በጸጋ ማገልገል ነው ብለን ነው የምናምነው። ስለዚህ እነዚህ ሶስቱ ውጤቶች አንደኛ ይሄ የሚሰጠው ትምህርት ብቻውን ሳይሆን ከሌሎች የቤተ ክርስቲያን ጥረት ጋር ተጨምሮ የቤተ ክርስቲያንን ጤንነት ያመጣል ወይ? መለኪያዎች አሉን። ጤንነት ስንል ለምሳሌ ከአመራር ጋር፣ ከአስተምህሮ ጋር፣ ከልምምዶች ጋር ተያይዞ። ስለዚህ አንዱ ትልቁ ውጤት ብለን በጋራ ተስማምተን ያየነው ትልቅ ነገር ጤንነት ነው። እንግዲህ የሂደት ጉዳይ ነው። ብዙ በጣም አስደናቂ የሆኑ ቅጽበታዊ የሆኑ ምላሾች አሉ። ለምሳሌ በጣም የሰዓቱ አቅጣጫ የለወጡ የተበተኑ ቤተክርስቲያኖች ሲሰበሰቡ ብዙ ምስክርነቶች አሉ። እንደው ጊዜ ቢኖርና ቢነገር ማለት ነው፣ documented የተደረጉ። ስለዚህ ሁለተኛው ደግሞ ከቤተክርስቲያን እድገት አንጻር ያሳድጋል ወይ? ይሄ ትልቁ ትምህርቱ ይሄ ነው። የእግዚአብሔር መንግስት እንዲሰፋ፣ ወንጌል ጥራት ኖሮት ሰዎች ጋር እንዲደርስ ነው የሚያበረታታው። ስለዚህ ከእድገት አንጻር አጥንተን በጣም በሚያስደንቅ ደረጃ ማለት ነው በኢትዮጵያ ታሪክ probably በአፍሪካም ደረጃ ታይቶ በማይታወቅ ሁኔታ ከፍተኛ የእድገት መጠን ነው ያሳየው። አሁን ድሮ ከ6 ዓመት ከ9 ዓመት በፊት በተጠናው ጥናት 8.6 እድገት ነው አሁን ይሄ ስልጠና በተደረገባቸው አብያተ ክርስቲያናት አካባቢ ያለው። አሁን ከዛ በኋላ መጨረሻ ላይ አንድ የዩኒቨርሲቲ ምሁር ባደረገው ጥናት 22.7% ነው ያደጉት ማለት ነው። ለዚህ ጉታ ምስክር ነው ማለት ነው። አሁን እሱ የሚመራቸው መቼም ወደዛ detail መግባት የለብንም እንጂ 74 ቤተክርስቲያኖች አሉ። ከዚሁ አገልግሎት ጋር ሙሉ በሙሉ ባያያዝም ከፍተኛ አስተዋጽኦ ነው። ሶስተኛና የመጨረሻው የቤተክርስቲያንን አንድነትና ህብረት በጣም አጠናው። ለዚህ ወንጌላውያን ቤተክርስቲያናት ህብረት ትልቅ ምስክር ነው። ኢትዮጵያ ውስጥ መቼም ይሄ ማለት አስፈላጊ ባይሆንም ውድድር ቢመስልም እንደው ጠንካራ ህብረት ያለበት ቦታ ቢባል ይሄ ነው ያየንበት ማለት ነው። Really ብዙ ቤተ እምነቶች በተከታታይ ለ8 ዓመት በአንድ አስተምህሮ ዙሪያ ተሰባስበው ለአንድ ዓላማ የተሰለፉበት፣ ምናልባት ምንም መዋቅራዊ ግንኙነት የለንም እኮ ግን እንዲሁ የእግዚአብሔር ሐሳብ አሰባስበን ነውና መጨረሻ ላይ እንዳልከው እውነት ነው። አሁን አንዳንድ አገልግሎቶች ወይ ደግሞ በጎ ድርጅቶች ባትሪ ወደ ራሳቸው ያበራሉ።
ራሳቸው መስክ ይሆናሉ ማለት ነው። መልሰው የመከሩ አቅም መሆን ሲገባቸው የመከሩ መስክ። አሁን በእኛ እንግዲህ ጽሕፈት ቤት ብዙ እግዚአብሔር አግዞን አሁን ቢሮ ውስጥ ሶስት ብቻ ነን ያለነው የነበር ነው። ይኸው እነሱ ያውቃሉ። ቢሮውን የማሳደግ የማስፋት ሀሳብ ኖሮንም አያውቅም። የምናገኘው ማንኛውም resource ወደ መስክ እንዲሄድ ነው። እነዚህ የምናሰለጥናቸውን 100% ወጪያቸውን ተሸፍኖ ነው ስልጠና የምንሰጣቸው። በዚህ አገልግሎት ላይ ከ55 ሚሊዮን ብር በላይ ነው ያወጣነው። ይኸው እነሱ ያውቃሉ ብሩ የት እንደሚሄድ፣ ማን ምን ጠቅላላ ሁሉም አንድ ላይ ነው በጀቱንም ሁሉን ነገር የምንሰራው። ይሄ መጽሐፍ አሁን እኔ ነኝ የጻፍኩት። ይሄ መጽሐፍ በአራት ቋንቋ ነው የተጻፈው፣ በአፋን ኦሮሞ፣ በአማርኛ፣ ከዛ ተተረጎመ በኑዌርና በአኝዋክ። እዚህ ላይ እንደምትመለከተው ከዚህ የሚገኘው ገቢ ለገጠር መጋቢያን ማለት ነው። አሁን ከስንት ሺህ በላይ ወደ 100,000 ኮፒ ተሽጧል። እንግዲህ ከዚህ ብር ወስድ ማለቴ በጣም ነው ገንዘብ የሚያስፈልግ። ምንም ነገር ወደዛው መስክ ነው ተመልሶ የሚሄደው። ይኸው ሂሳብ ኃላፊው ማጠገባችን አለ። ስለዚህ nearly በሪፖርታችን መሰረት ወደ 82% እንትን ጠቅላላ ወደ መስክ ነው የሚሄደው ማለት ነው። እንግዲህ የኛ ራሱ አሁን የሶስታችን ራሱ እንደ አስተዳደር ወጪ ቢታስቡ ማለት እኛም እኮ ወዛደሮች ነን፣ ያው በክብር ደስ ብሎን ነው የምናገለግለውና ስለዚህ በዛ በኩል እግዚአብሔር ረድቶናል። እግዚአብሔር በዚህ ውስጥ ያመጣው ኢንቨስትመንት ከዚህም የሚገኘው በሙሉ እዛው መስክ ላይ ነው የሚውለው። ስለዚህ ministry ምንም በቃ ምንም ራሱ የሆነ ትልቅ ሆኖ ምንም in fact ራእይም የለንም እኛ። ራእያችን የቤተ ክርስቲያን ራእይን ማስፈጸም፣ እግዚአብሔርን ተልእኮ ማስፈጸም ነው። Ministry ውም ባለ ራእይ የለውም። ባለ ራእዩ እግዚአብሔር ነው። መስራችም የለውም። የመሰረተውም እግዚአብሔር ነው። ሌላ ምንም እንደው ከማገልገል ውጭ ያለፈ ሌላ ነገር የለም ለማለት ያህል ነው።
እሺ፣ በጣም ጥሩ ነው። ወደ ወንድሜ ጉታ ልምጣና አሁን በተለይ ገጠሩን ስለምታውቀው ወደ አንተ ነው የምመጣው። እኔ እንዳየሁት በግሌም ብዙዎችም እንደሚናገሩት አሁን ገጠር ላይ ያሉ አገልጋዮች ላይ ችግር ምንድን ነው? አሁን አንተ እርሻም እያረስክ ታገለግላለህ። በጣም ጥሩ ነው። ይሄ ለሌላው ምሳሌ ሊሆን የሚገባ ነው። አብዛኞቹ አሁን በሙሉ ጊዜ የሚያገለግሉ፣ ለምሳሌ ራሱ ስራው ሙሉ ጊዜ የሚፈልግ፣ ይሄ አገልግሎቱ ሙሉ ጊዜያቸውን የሚፈልግ አገልጋዮች በጣም በኑሮ የተጎዱ ናቸው። ለነሱ የሚገባውን ነገር የማድረግ ነገር የለም ይባላል እና አገልጋዮች ወደ ገጠር ስትገባ የኑሮ ሁኔታቸው፣ እነሱን የማሰብ፣ እነሱን የመርዳት ነገር ምን ይመስላል?
እኔ ስረዳው አገልግሎት ጥሪና ሸክም ነው እንጂ ስራ ማስያዣ ወይም ደግሞ መቀጠር አይደለም። እንደዛ ከሆነ ይከብዳል እና ብዙ ሰው ወደ ኋላ ተመልሷል፣ ወደ ቤቱ ተመልሷል። እና እኔ ከራሴ ጋር አያይዤ ሳነሳ ወንጌልን አገለግላለሁ። ወንጌል ሕይወቴ ስለሆነ እና እንዲሁም ደግሞ የሚያስፈልገኝ ለማግኘት ደግሞ እንዳልቸገር፣ በችግር ምክንያት አገልግሎትን እንዳላቆም፣ ቤተሰብም እንዳይቸገር አርሳለሁ፣ ባለኝ ጊዜ ውስጥ አርሳለሁ። በሌለኝ ጊዜ ደግሞ ፕሮግራም አውጥቼ ቤተሰቤም በዛ እንዲረዳኝ፣ ሰራተኛም ደግሞ እንዲያግዘኝ ይሄንን ሁሉ በማቀናጀት እና ነው የምሰራው ማለት ነው ወንጌልን። እና ቀለብ ተሰፍሮ የሚለው ነገር በእርግጥ ችግር ነው ማለት ቤተክርስቲያን ትሰፍራለች፣ ግን ያ በቂ ነው ማለት አይደለም። እና ያን ችግር ለመፍታት መጽሐፍ ቅዱስ እንግዲህ እንድንሰራ ያስተምራል። ይሄ አምላካችን የእግዚአብሔር ቃል ነው ማለት ነው። ይሄ መጽሐፍ ራሱ ስለ ስራም ያስተምራል። የህይወት ፍቅር መጽሐፍ በእጅ ያለው እግዚአብሔር ሰውን ሲፈጥር ካለው ዓላማ አንዱ ለስራ እንደሆነ፣ ኤደንን ጠብቃት ተንከባከባት እንዳለ እና ስራ መስራት ኃጢአትን እንዳልሆነ እግዚአብሔር መጀመሪያውኑ እንደፈቀደ እና ስለዚህ ይሄንን አምናለሁ፣ እሰራለሁ። በገጠር ያሉ አገልጋዮች በእርግጥ አንዳንዶቹ ከሌላ አካባቢ መጡ እንግዶች ከሆኑ እንጂ አብዛኛው በዛ ያሉት እርሻ ያርሳሉ፣ ወንጌልንም ያገለግላሉ። እና ይሄ ነው።
ስለዚህ አብዛኛው እዛ ያለው የራሱን ስራ እየሰራ የሚያገለግል ስለሆነ
ይሄ ማለት ግን አይቸገርም ማለት አይደለም። ችግሩንም እየተቋቋመ
ያው ከህብረተሰቡ የተለየ ችግር አያጋጥመውም ለማለት ነው እንጂ አሁን ለምሳሌ ህብረተሰቡ የደላው የተንደላቀቀ ኑሮ የሆነ አገልጋይ መቸገር የለበትም የሚል አቋም አለን።
እንግዲህ አሁን
ለምሳሌ ህብረተሰቡ የሚቸገር ከሆነ አብሮ በተቸግሮም ችግሩን ማሳለፍ ይሄ አንድ ነገር ነው። ግን ሙሉ ጊዜ የሚያገለግሉ አሉ። ለምሳሌ አሁን ገጠርም ድረስ እየሄዱ የሚሰብኩ፣ የሚያስተምሩ፣ ከጠዋት እስከ ማታ ወንጌል ለወንጌል ራሳቸውን የሰጡ ሰዎች አሉ። አሁን እዛ እነሱን እንዴት ነው?
እውነት ነው። እዛ አሁን እዛ መመላለስ ሳይሆን አሁን እኛን ከወሰድን ያው ቅድም ከጠየቅከን ጥያቄ ስነሳ ከሌላ ሀገር የተላኩ አይደለም። ይሄ ministry ከሌላ እነሱ መጥቶ አይደለም የሚያገለግሉን፣ እኛን ወደዚህ ጠሩና መጀመሪያ እኛን አሰልጠነው እኛ ደግሞ ታች ወርደን የቀሩትን አገልጋዮች ቤተክርስቲያን መሪዎችን ጠርተን፣ ምክንያቱም ከመንገድ አይደለም የምንመጣው፣ እዛ ነው መሀላቸው ነው የምንኖረው። አንድ ማዕከልን መርጠና ለሁሉም አቅራቢያ የሆነ ነው የምናሰለጥናቸው እና አገልጋዮቹም ደግሞ እዛው ነው የሚኖሩት። ከገጠር ከከተማ ተመላልሰው ሳይሆን እዛው ነው የሚኖሩት። ሙሉ ጊዜያቸውን ነው የሚያገለግሉት። ሙሉ ጊዜ ማለት እንደውም እንደ እኛ ጋር ቀን ብቻ አይደለም፣ ሌሊት ዝናብ ውስጥ መሄድ አለ፣ ጭቃ ውስጥ መሄድ አለ፣ እሾህ ይወጋሃል፣ አውሬ ጅብ ሁሉ መንገድ ላይ ይተናኮልሃል፣ ውሻ ሁሉ ሰው ቤት ስትገባ ይነክስሃል። ይህን ሁሉ ችለን ነው የምናገለግለው።
በጣም ደስ ይላል። የመጨረሻ ጥያቄ ምንድነው? ወደ ፓስተር አምቢሳ ልምጣና በተለይ የወንጌላውያን አብያተ ክርስቲያናት ህብረት ረጅም ጊዜ ቆይቷል። አሁን ወደ የ council ደግሞ ተቋቁሟል አሁን እና በ council ኡ ደግሞ በርካታ ቤተክርስቲያናት ታቅፏል። ራሱ ይሄ ህብረቱም ደግሞ የ council ኡ አባል ሆኗል እና ከዚህ ጋር ያላችሁ ግንኙነት፣ ይሄ council ውስጥ መምጣት ለእናንተ ያመጣላችሁ ፋይዳ ምንድን ነው?
አዎ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ከ1968 ዓመተ ምህረት ጀምሮ ያው በሀገራችን በቴሲስ ደረጃ፣ በህጋዊ ደረጃ ደግሞ ከ1970 ጀምሮ already ተቋቁሞ ብዙ ስራ እየሰራ ነው ያለው። አሁን በቅርብ ጊዜ ደግሞ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት council ያው ተቋቁሟል። እንዲቋቋምም ጥረት ካደረጉት እና አባልም የሆነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው። አሁንም አባል ነው፣ ለወደፊትም አባል ነው ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት። ለዚህም ደግሞ አሁን ጠቅላላ ጉባኤ ላይ ነበር ሰሞን፣ እዛ ላይም ይሄ ጉዳይ እንትና ብለናል፣ ተነጋግረናል። ለእኛ እድል ነው፣ ለእኛ እድል ነው። የተቋቋመበትም ደግሞ መንግስት ይህንን በአዋጅ ሲያቋቁም ምን ዓላማ አድርጎ እንዳቋቋመ already በጋዜጣም ወጥቶ ነው ያለው። አንዳንድ ቦታ ላይ የሚዘነፍ ነገር ካለ፣ ከዛ ወጣ የሚል ነገር ካለ ወደዛ የማስተካከል ነው። ያው ቤታችን የታወቀ ነው። የፕሮቴስታንት ቤት ብዙውን ጊዜ ያ ያ ነው የሚባለው። ግን ዋናው ነገር ለምን ዓላማ ነው ይሄ የተቋቋመው የሚለውን እዛ ላይ challenge ተደራርጎ ወደ ዓላማው መመለስ ነው እንጂ ታች ጀምሮ ህብረት ሲመሰረት፣ አጥቢያ ሲኮን፣ ቤተ እምነት ደረጃ መዋቅር ሲኖር ብዙ ነገሮች ይኖራሉ። ሰዎች አንድ እንዲህ እንዲህ ነው የሚሉት። ስለዚህ አሁን ያለው ምንድን ነው? እንደ አባል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የት ጋ ነው በትክክል እየሄደ ያለው፣ የት ጋ ደግሞ ተዛንፏል፣ ከተሰጠው ስልጣንና ኃላፊነት የት ጋ ወጣ ብሏል ብሎ ያንን የማቃናት ስራ እንጂ ይሄንን ህብረት የሰጠን እግዚአብሔር ነው። ራሱንም ካውንስሉንም የሰጠን እግዚአብሔር ነው። ስለዚህ ያለው አቋም፣ ያለው ሀሳብ፣ ያለው ስምምነት ይህንን አስተካክለን አቃንተን አብረን የመሄድ ነገር ያው ይህ ስምምነት ነው ያለ።
እሺ፣ እንግዲህ ጥያቄን ጨርሻለሁ። ጊዜያችንም ስላለቀ በዚህ ላይ ማቆም እንገደዳለን። እንግዲህ ሁላችሁንም አቶ ለማ ደገፋ፣ አቶ ጉታ ወርዶፋ፣ ፓስተር ሀምቢሳ ተሲሳ እዚህ ድረስ መጥታችሁ ይህን የመሰለ ቃለ መጠይቅ ለመስጠት ፈቃደኛ ስለሆናችሁ በራሴና በተመልካች ስም እግዚአብሔር ባርካችሁ ማለት እፈልጋለሁ።
በጣም እናመሰግናለን። እግዚአብሔር ይስጥልን።
አሜን። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ነፃ መድረክ ነበረ። የዛሬ ዝግጅታችን ይህንን ይመስላል። ብዙ ነገር እንዳወቃችሁ እንደተማራችሁ ተስፋ አደርጋለሁ። በዚህ ላይ ጥያቄ፣ ሀሳብ፣ አስተያየት ያላችሁ ሰዎች GMM TV ኢትዮጵያ ብላችሁ ዩቲዩብ ውስጥ ገብታችሁ ማግኘት ትችላላችሁ። እዛ ላይ ሀሳባችሁ ማስቀመጥ ትችላላችሁ። በተለይ ይህ ዝግጅት ያመለጣችሁ፣ ከዚህ በፊትም የነበሩ ዝግጅቶችን መከታተል የምትፈልጉ GMM TV ኢትዮጵያ ብላችሁ ስትሉ ይመጣላችኋል። ሌሎቹ ዝግጅቶችን ማግኘት ትችላላችሁ። ወይም ደግሞ በቀላሉ ለማግኘት የመሰላል ምልክት ከዛ GMM TV ስትሉ የእኛ ዝግጅቶች ይመጣላችኋል። ወይም ደግሞ የመሰላል ምልክት አድርጋችሁ ነፃ መድረክ ካላችሁም የእኛ ዝግጅቶች ወይም በዚህ ፕሮግራም የተላለፉ ዝግጅቶች በቀላሉ ማግኘት ትችላላችሁ። በተረፈ ዝግጅታችን እዚህ ላይ ይጠናቀቃል። የእኛ ቴሌቪዥን እስከ ዛሬ ድረስ በናይል ሳት ላይ ወደ እናንተ ሲደርስ ነበር። አሁን ደግሞ ኢትዮ ሳት ላይ ገብተናል። በኢትዮ ሳት ደግሞ ማግኘት ትችላላችሁ። ለተወሰኑ ጊዜያት በሁለቱም ሳተላይት ስርጭታችን ይቀጥላል። የቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁኝ። መልካም ቆይታ።